ከመኪናውም እየሮጠች ስትወጣ አንድ በፍጥነት ላይ የሚገኝ መኪና ገጭቶ ይጥላታል። ከዚያም በኋላ ወደ ሆስፒታል ስትገባ ከዚህ በፊት የተፈጠረውን ነገር ምንም አታስታውስም። ይህ ፖሊስም ወደ እሷ ቤተሰብ ጋር ሄዶ የቤተሰቦቿ ክፍል ውስጥ ሲገባ አልጋውንም ሄዶ ብርድ ልብሱን ሲያነሳው የጄኒፈር እናትና አባት እንደሞቱ ያያል። ፖሊሱም በዚህ በጣም ደነገጠ። ክቡራን አድማጮቻችን፣ በዛሬው ዕለትም Secret Obsession የተባለውን ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት ያስቀምጡልን። ፊልሙን በሚጀምርበት ጊዜ አንድ ጄኒፈር የተባለች ሴት የሞት የሞቷን ከወዲያ አካባቢ እየሮጠች ይታያል። ጄኒፈርም በጣም በድንጋጤ በተሞላ መልኩ እየሮጠች ወደ አንድ ስልክ መደወያ ቦታ ሄዳ 911 ወደሚባሉት የፖሊስ ጣቢያ መደወል ትጀምራለች። ይህ ስልክም አልሰራ ይላታል። በዚህም የደነገጠችው ጄኒፈር እየሮጠች ወደ አንድ የህዝብ ሽንት ቤት ውስጥ ሄዳ ትገባለች። የህዝብ ሽንት ቤቱም እንደገባች አንድ ጩቤ የያዘ ከላይ እስከታች ጥቁር የለበሰ ሰው ወደ እሷ ክፍል በመምጣት እያንዳንዶቹን የሽንት ቤቱ ክፍል ውስጥ የሚገኙትን በሮች መከፋፈት ይጀምራል። ጄኒፈርም በዚህን ጊዜ እንደምንም ሸውደው እየሮጠች ከሽንት ቤቱ ወጣች። ከዚያም በኋላ ጄኒፈር እየሮጠች ወደዚህ ሰው መኪና ውስጥ ትገባለች። በዚህ ጊዜም ይህ ሰው መኪናውን እያስነሳችው ሳለ ከፊት ለፊቱ ይቆምባታል። ከዚያም በኋላ ጄኒፈር እንደምንም መኪናውን ማስነሳት ብትጀምርም ይህ ሰው ወዲያውኑኑ ከወደ ኋላ ያለው መኪና ውስጥ በመግባት መኪናውን እሷና የእሱን አንድ ላይ ስላሰራቸው መኪናውን ወደ ኋላ መጎተት ይጀምራል። ጄኒፈርም በዚህ በጣም በመደንገጥ እየሮጠች ከመኪና ውስጥ ወርዳ እየሮጠች ሳለ በአንድ በፍጥነት ላይ የሚገኝ መኪና ገጭቶ ከመሬት ያጋጫታል። ከመኪና ውስጥ ያሉትና እዛ አካባቢ ያሉት ሁሉም ሰዎችም በጣም በመገረምና በመደንገጥ ወደ እሷ ጋር በመምጣት ፖሊሶችና አምቡላንስ ጋር እንዲደወል ያደርጋሉ። ከዚያም በኋላ አምቡላንሶቹ ወደ ሆስፒታል ይዘዋት ሄዱ። የጄኒፈር አልጋን በፍጥነት ሆስፒታል ውስጥ መገፋት ጀመረ። ጄኒፈርም ቀስታና ቀስታ የሞት የሞቷን እነሱ ማየት ጀመረች። ምንም ሊታያት አልቻለም። በዚህ ፍጥነትም ወዲያውኑኑ አንድ ዊሊያም የተባለ ፍቅረኛዋ ወደዚያ ሆስፒታል ያቀናል። ዊሊያምም ወደ ሆስፒታሉ ገብቶ ነርሶቹን ባሏ እንደሆነና እሷን እንዲያሳዩት ይነግራቸዋል። ባሏም ስለሆነ ፈቀዱለት። በቀጣይ ቀንም ይህ ዊሊያም የተባለውን ሰው አንድ ፍራንክ የተባለ ፖሊስ ያገኘውና ከዚህ በፊት እቺ ልጅ ላይ የተፈጠረውን የመኪና አደጋ ሊያስረዳው ይሞክራል። ከዚያም በኋላ ምን እንደተፈጠረና ሙሉ መረጃውን እንድትነግረኝ እፈልጋለሁ ሲል ለዊሊያም ይነግረዋል። ከዚያም በኋላ ዊሊያም ተስማምቶ ወደ ሆስፒታሉ አቀና። ዊሊያም ወደ ሆስፒታሉ በሄደበት ሰዓት ጄኒፈር አልጋው ላይ ተኝታለች። ከዚያም በኋላ ዊሊያም ነካክቶ ሊያናግራት ሲሞክር ዶክተሮቹም ወዲያውኑኑ ጄኒፈር ራሷን እንደሳተችና ከዚህ በፊት የተፈጠረው ማንኛውንም ነገር እንደማታስታውስ የመርሳት በሽታም እንደያዛት ነገሩት። በዚህን ጊዜ በጣም ደነገጠ። ከዚያም በኋላ ዊሊያም እንደምንም ጠጋ ብሎ ሊያዋራት ሞከረ፣ ልትሰማው አልቻለችም። ከዚያም በኋላ ዊሊያም የቀድሞ ባልሽ ነኝ፣ ዊሊያም እባላለሁ ብሎ እጁን ዘረጋባት። በዚህም የደነገጠችው ጄኒፈር ወዲያውኑኑ እጁን ጨበጠችው። ከዚያም በኋላ ከዚህ በፊት የነበራቸውን የጋብቻ ፎቶቸውንና ሁሉንም ነገር ለእሷ ማሳየት ጀመረ። ጄኒፈርም በዚህ ቅጽበት ስለ ቤተሰቦቿ ትጠይቀዋለች። ዊሊያምም በዚህ ጊዜ ቤተሰቦቿ ከ2 ዓመታት በፊት በእሳት አደጋ እንደሞቱና ምንም አይነት የቤተሰቦቿ አካልም ሆነ ወንድምና እህቶች እንዳሌሏት ይነግራታል። ጄኒፈርም በዚህ በጣም አዘነች። ፊልሙም ወደ ኢንስፔክተር ፍራንክ ይዞራል። ኢንስፔክተር ፍራንክም እቺ ልጅ የገጫትን ሰውዬ ወደ ፖሊስ ጣቢያው በመጥራት የተፈጠረውን ሁሉንም ነገር መጠየቅ ይጀምራል። ይህ የእሷን የገጫት ሰው ምንም አይነት ነገር እንደማያስታውስና በዚያ ሰዓትም በገጨበት ሰዓት አንድ ትልቅ ፒክአፕ ነጭ መኪና በግራ እጁ በኩል እንደተመለከተና ከዚያ መኪናም ሮጣው እንደወጣች አስታውሳለሁ ሲል ይነግረዋል። ከዚያም በኋላ ኢንስፔክተር ፍራንክ አመሰግናለሁ ብሎ ከዚያ አካባቢ ሸኘው። በዚህ ጊዜም በአንድ ቀይ አነስ ያለ ሰው ይመጣል። ይህ ሰውም ወደ ጄኒፈር ሆስፒታል በማቅናት ከዚያም በኋላ ወደ ጄኒፈር ወዳለችበት ሆስፒታል ውስጥ ይገባና ነርሷ ምኗ ነህ፣ ለምንድን ነው የመጣኸው ብላ ትጠይቀዋለች። ይህ ሰውም ከላይ እስከታች ጥቁር እንደለበሰ ዘመዷ ነኝ ሲል ይነግራትና የያዘውን አበባ ይዞ ገብቶ ይሰጣታል። ዊሊያምም በዚህ ጊዜ ከርቀት ሆኖ እየተመለከተው ነበረ። እንዲህም እያለ ምሽቱ ነጋ። ከዚያም በኋላ ይህ ዊሊያም የተባለው ሰው እቺን ልጅ ወዲያውኑኑ ማጫወትና አብሯት መቀለድ ጀመረ። ዶክተሯም በአሁኑ ሰዓት ወጥታ ከባሏ ጋራ ወደ ቤቷ መሄድ እንደምትችል ነገረቻት። ፈርማም እንድትሄድ አስጠነቀቀቻት። በዚህ ሰዓትም ጄኒፈር ወረቀቱ ላይ ፈርማ ከባሏ ጋራ ወደ አንድ መኪና ውስጥ ሄደው ገቡ። ዊሊያምም መኪናውን እየነዳ የቀድሞ ቤታቸው ከከተማ በደንብ ራቅ ስለሚል ወደዚያ ከተማ ይዟት ይሄዳል። ጄኒፈርና ዊሊያምም ወደ ቤታቸው ገቡ። በዚህ ሰዓትም ጄኒፈር ወደ እሳቱ ቦታው ስትመለከት ከዚህ በፊት አንድ ሰው ጩቤ ወዲና ወዲያ ሲወራጭ ታስታውሳለች። ጄኒፈርም ትንሽ ትንሽ ጨረፍታ ጨረፍታም ቢሆን ከዚህ በፊት ስለተፈጠረው ነገር ማስታወስ ጀመረች። ዊሊያምም ለእሷ ምግብ መስራት ጀመረ። ከዚያም በኋላ ለዊሊያም ስልክ ተደወለለት። ዊሊያምም ስልኩን እንዳነሳው ኢንስፔክተር ፍራንክ ነበር። ኢንስፔክተር ፍራንክም በነገው ዕለት 11 ሰዓት ፈልግሃለሁ፣ ምንም የተፈጠረና የተገኘ ነገር የለም፣ ለማንኛቸውም ነገ 11 ሰዓት ፈልግሃለሁ ይለዋል። ዊሊያምም ነገ አይመቸኝም ቢለውም ኢንስፔክተሩ ነገ ፈልግሃለሁ ግድ ነው ይለዋል። ዊሊያምም በዚህ ተስማማ። በዚህ ጊዜም ጄኒፈር ከላይኛው ክፍል ወደ ታች ስትመለከተው ነበረ። እንዲህም እያለ ቀኑ መሸ። በዚህ ሰዓትም ጄኒፈር እራት እየበሉ ሳለ አንድ ጥያቄ ልጠይቅ ትለዋለች። በዚህ ሰዓትም ዊሊያም እሺ።
ይላታል። ከዚያም በኋላ ጄኒፈር ከዚህ በፊት ምን አይነት ስራ ነበር የምሰራው፣ ጓደኞች የሚባሉት ነገርስ የለኝም ወይ ስትል ትጠይቀዋለች። ዊሊያምም በዚህ ጊዜ ከዚህ በፊት አብረው አንድ ቢሮ ውስጥ እንደሚሰሩና እዛው ተዋውቀው እንደተጋቡ ጓደኞችም እንደነበሯትና ግን እሷ ስራ ስለተወች ከጓደኞቿ ጋር ያላትን ቅርብ ሁኔታ ቀንሷለች ሲል ይነግራታል። በዚህ ሰዓትም ጄኒፈር በጣም ተገረመች። በዚህ ጊዜም አንድ ከላይ እስከታች ጥቁር የለበሰ ቅድም ሆስፒታሏ መጥቶ አበባ የሰጣት ሰውዬ በመኪና ሲሄድ ይታያል። ከዚያም በኋላ ይህ ሰው መኪናውን አቁሞ ወደ ቤቱ ሊገባ ሲል ዊሊያም ወዲያውኑ ከኋላው መጥቶ ያስቆመዋል። ይህ ሰውም ወደ ኋላ በመዞር ማነህ ሲል ይጠይቀዋል። ከዚያም በኋላ ዊሊያም አንተ ነህ ወይ ለእኔ ሚስት አበባ ይዘህ የምመጣው ብሎ ከወገቡ ውስጥ ያለውን ብረት አውጥቶ አንገቱን መትቶ ይጥለዋል። በዚህ ሰዓትም ይህንን ሰውዬ ገደለው። ዊሊያምም ተሸክሞት ይህንን ሰውዬ በመኪና ወደ ቤቱ ይዞት ይሄዳል። ዊሊያምም ጓሮ ውስጥ የሚሰራራውን ስራ መስራት ጀመረ። በዚህ ሰዓትም ጄኒፈር ከእንቅልፏ እንደተነሳች ከጎኗ ባሏ የለም። ጄኒፈርም በዚህ በጣም በመደንገጥ ጓሮ የሆነ ሰው እየታየኝ ነው፣ ዊሊያም ና ውጣ እያለች ሽንት ቤት ወይም kitchen ያለ መስሏ መጣራት ጀመረች። ጄኒፈር ግን እንደምንም ጠጋ ብላ ስትመለከት ከውጭ የነበረው ሰው ዊሊያም ነው። ከዚያም በኋላ ዊሊያም እዚህ ጋር እኮ አንድ አየር ልውሰድ ብዬ ወጣ ብዬ ነው ሲል ይነግራታል። ተመልሶም ወደ አልጋው ተኛ። ምሽቱም ነጋ። ከዚያም በኋላ ዊሊያም ወደ ከተማ ሄዶ ለእሷ ሞባይል እንደሚገዛና የተለያዩ ምግቦችንም ገዝቶ እንደሚመጣ ይነግራታል። ከዚያም በኋላ መኪናውን ተሳፍሮ ዊሊያም ወደ ከተማው መሄድ ጀመረ። ኢንስፔክተር ፍራንክም ለዊሊያም መደወል ጀመረ። ስልኩም ሊሰራላት አልቻለም። በዚህ ሰዓትም ፊልም ወደ ጄኒፈር ይዞራል። ጄኒፈርም በዚህ ጊዜ ከዚህ በፊት ከባሏ ዊሊያም ጋር የነበራቸው ፎቶዎች አልበሙን እያገላበጠች ማየት ጀመረች። በዚህ ሰዓትም አብሯቸው ያለውን ፎቶ እያየች ሳለ በመሀል በጣም የሚያስደነግጥ ፎቶ ታያለች። ይህ ፎቶም ዊሊያም ከፊት ለፊት በቀይ ጸጉሩና ከኋላ ደግሞ በመስታወት ውስጥ በጣም ጠቆር ያለ ጸጉርን ትመለከታለች። በዚህ ሰዓትም ጄኒፈር ይህ ፎቶ Photoshop ወይም editing የሆነ እንዴ እያለች መጨነቅ ጀመረች። ኢንስፔክተር ፍራንክም ወደ ሆስፒታሉ በመሄድ የ security ውን ካሜራ አይን አይኑን ማየት ጀመረ። ጄኒፈርም ወዲያውኑ ካለችበት ቦታ በመነሳት ወደ ዊሊያም ኮምፒውተር ጋር ሄዳ password ኡን መሞካከር ጀመረች። የምታውቀውንና የምታስታውሰውን የራሷን ስምም ሳይቀር እያንዳንዱን መሞከር ጀመረች። ምንም ሊሳካላት አልቻለም። በዚህ ሰዓትም password ኡን እየሞከረች ሳለ ዊሊያም ከኋላ መጣባት። ጄኒፈርም በዚህ በጣም በመደንገጥ ወዲያውኑኑ ተነስታ እዚህ ጋር እኮ የሆነ እቃ ስፈልግ ብላ ትነግረዋለች። ዊሊያምም በዚህ ሰዓት ምንም ችግር የለም ብሎ አዲስ የገዛላትን ሞባይል ይሰጣታል። ጄኒፈርም በዚህ በጣም በመደሰት ሞባይሉ ስትከፍተው no signal የሚል ነገር ትመለከታለች። በአካባቢው ኔትወርክ የለም፣ አሁን ይሰራልሽም፣ ኔትወርክ በመጣበት ሰዓት ይሰራልሻል ሲል ነገራት። ጄኒፈርም ተስማማች። ኢንስፔክተር ፍራንክም በዚህ ጊዜ ወደ ዊሊያም ቤት መሄድ ጀመረ። አድራሻውን በኮምፒውተር ከተመለከተ በኋላ ወደ ዊሊያም ቤት ሄዶ በሩንም ማንኳኳት ጀመረ። በዚህ ሰዓትም አንድ ጥቁር ሴት ከቤቱ በመውጣት እዚህ አካባቢ ምንም አይነት ዊሊያም የሚባል ሰው እንዳልነበረና ተሳስቶም ወደዚህ ስፍራ እንደመጣ ትነግረዋለች። ይህ ፍራንክ የተባለው ፖሊስም በጣም በመደንገጥ ከዚህ አካባቢ መኪናውን እየነዳ ይሄዳል። ምሽቱም ነጋ። ኢንስፔክተር ፍራንክም ወዲያውኑኑ ወደ ሆስፒታሏ ነርስ ይደውልላታል። ለነርሷም በዚህ ጊዜ ካሜራውን ሂጂና ተመልከችው፣ በነጭ ፒካፕ መኪና የመጣ ሰው ካለ ንገሪኝ ሲል ይነግራታል። በዚህ ሰዓትም ካሜራውን የተመለከተችው እቺ ነርስ ዊሊያም የተባለው ባሏ በነጩ ፒካፕ እንደመጣ ትነግረዋለች። በዚህ ሰዓትም ፖሊሱ አገኘነው ሲል ይናገራል። ከዚያም በኋላ ወዲያውኑኑ ይህንን ቪዲዮ እንድትልክለት በኢሜይሉም ወዲያውኑኑ አፍጥና እንድትልክለት ይነግራታል። ነርሷም ወዲያውኑኑ ቪዲዮ ላከችለት። ይህንን ቪዲዮ የተመለከተው ይህ ሰውም በጣም ደነገጠ። ይህ ፖሊስም በጄኒፈር ሆድ ላይ የተነሱ የተለያዩ ፎቶዎች ይደርሱታል። ከዚያም በኋላ እኚህ ፎቶዎች እየተመለከተ ሳለ አንድ በ A የሚመስል ስዕል የተነቀሰችው ንቅሳት አለ። ይህንን ንቅሳትም ወደ ንቅሳት ቤት ይዞ ሄዶ የምን ትርጉም ነው ሲል ይጠይቃቸዋል። ይህ ነቃሽም የተለያዩ ፎቶዎችን ማገላበጥና ለሱም መፈላለግ ጀመረ። ከዚያም በኋላ ይህንን ስም ሲመለከት ይህ ንቅሳት የሚነቀሱ ሰዎች አሌን የተባለ ስም የተሰጣቸው ነው ይላል። ይህ ፖሊስም ይህ አሌን የተባለው ሰው የጄኒፈር አባት ይሆናል ብሎ በመጠርጠር ወደ ኮምፒውተሩ ጋር በመሄድ ጄኒፈር አሌን ሲል ይጽፋል። ከዚያም በኋላ የፖሊሶች ኮምፒውተር ስለነበረ አድራሻውን ወዲያውኑ አስቀመጠለት። ከዚያም በኋላ ይህንን አድራሻ ተከትሎ ወደዚያ ቤት አቀና። ይህ ፖሊስም በሩን ሲመለከተው ክፍት ነው። ይህ ፖሊስም በጣም በመደንገጥ በሩን ከፍቶ ወደ ውስጥ ሲገባ ማንም ሊያስቆመው አልቻለም። ከዚያም በኋላ ቤት ውስጥ እየሄደ ሳለ ወደ አንድ ጓዳ ይገባል። ጓዳውም በጣም ይሸታል። ከዚያም በኋላ ጓዳ ውስጥ ገብቶ ብርድ ልብሱን ከላያቸው ላይ ሲያነሳው እኚህ የጄኒፈር እናትና አባት አልጋው ላይ ሞተዋል። በዚህ ሰዓትም ፍራንክ በጣም ደነገጠ። ከዚያም በኋላ እየሮጠ ወዲያውኑኑ ከዚያ ክፍል ወጣ። ባሏን መጠርጠር የጀመረችው ጄኒፈርም ከዚያም በኋላ ወዲያውኑኑ የእሱ ጃኬት ጋር በመሄድ ቦርሳውን በመስረቅ ወደ አልጋው ስር በማድረግ ሂድና ወደ ከተማ የተለያዩ እቃዎችን ገዛዛልን፣ አስቤዛ ያስፈልገናል፣ ገዛዛና ና ስትል ትነግረዋለች። ባሏንም በጣም መጠርጠር ጀመረች። ከዚያም በኋላ ባሏ እሺ ብሎ ጃኬቱን ለብሶ ከዚያ አካባቢ መኪናውን እየነዳ ይሄዳል። ወዲያውኑም ጄኒፈር wallet ኡን ከፍታ ውስጥ ስትመለከት የእሷን ፓስፖርትና መታወቂያ ትመለከታለች። ጄኒፈርም በዚህ በጣም ደነገጠች። ኢንስፔክተር ፍራንክም ወዲያውኑኑ ወደ ጄኒፈርና ዊሊያም መስሪያ ቤት መሄድ ጀመረ። ከዚያም በኋላ መስሪያ ቤቱም እንደገባ አንድ ሰው ተቀብሎት እዚህ መስሪያ ቤት ውስጥ የሚገኙትን የሰራተኞቹን ፎቶ ሁሉ ማሳየት ጀመረ። በዚህ ሰዓትም የሚያስደነግጥ ነገር ኢንስፔክተሩ ተመለከተ። ጄኒፈር የተባለችው ልጅ ከቀድሞ ከእውነተኛው ባሏ ጋር ፎቶ ይመለከታል። ይህ ዊሊያም የተባለ ሰውም ከኋላ በቅናት መልክ ሲመለከታቸው ኢንስፔክተሩ ተመለከተ። ኢንስፔክተሩም እንደጠረጠሩት ይህ ዊሊያም የተባለው ሰው ሐሰተኛ ባሏ ነው፣ እውነተኛ ባሏም በዚህ ጥግ የሚመለከተው ከጄኒፈር ግን አቅፏት የተነሳው ፎቶ ላይ ያለው ሰው ነው ሲል ይህ ኢንስፔክተር ደመደመ። ጄኒፈርም ያ ኮምፒውተር ጋር በመሄድ ወዲያውኑኑ ጄኒፈር አሌን ብላ ማታወቂያ ላይ ያየችውን ስሟን ጻፈችበት። ኮምፒውተሩም ከፈተላት። ከዚያም በኋላ ጄኒፈር ወዲያውኑኑ የተለያዩ ፎቶዎችን መከፋፈት ጀመረች። በዚህ ሰዓትም የሚያስደነግጥ ነገር ተመለከተች። ከቀድሞ ባሏ ጋር እውነተኛውንና ትክክለኛውን ፎቶና edit ሊያደርግ የተነሳቸውን በተለያየ position የተነሳቸውን ፎቶ ተመለከተች። ጄኒፈርም በዚህ ጊዜ በጣም ደነገጠች። ከዚያም በኋላ እያንዳንዳቸውን ቅጽበቶች ማስታወስ ጀመረች። ይህ ዊሊያም የተባለው ሰው ወደ ቤቷ መጥቶ ባሏን ሲገለው፣ በጩቤ ሲወጋው እያንዳንዱን ነገር ማስታወስ ጀመረች። ወዲያውኑም ለፖሊስ ለመደወል ስልኳን ይዛ ወደ ውጭ መውጣት ጀመረች። በዚህ ሰዓትም ወደ ውጭ እየወጣች ሳለ የስልኳን ክዳን ስትከፍተው ስልኳ ከኋላ በኩል አቃጥሎ እንደሰጣትና እንዳይሰራ አድርጎ እንደሰጣት አወቀች። ከዚያም በኋላ ይህንን ስልኳን ይዛ እየሮጠች ያለችው ጄኒፈር ወደ አንድ አሸዋማ ቦታ እየሮጠች ሳለ አዳልጧት ትወድቃለች። ከዚያም በኋላ ወደ አንድ የሞተ ሰው እጅ ከአፈር ውስጥ ትመለከታለች። ይህ ሰውም ያ ጥቁር በጥቁር ለብሶ እሷን ሊጠይቃት ሆስፒታል የመጣው ሰው ነው። በዚህ ሰዓትም ጄኒፈር በጣም በመደንገጥ ወደ ኋላ ስትዞር ዊሊያም ወዲያውኑኑ በትልቅ ድንጋይ ፊቷን ደፍጭጮ ይጥላታል። ዊሊያምም ወዲያውኑኑ ጄኒፈርን መሬት ላይ እየጎተተ ወደ አልጋው ላይ በማስወጣት ከዚያም በኋላ እግሯን አልጋው ላይ አስሮት ይሄዳል። ከዚያም በኋላ ጄኒፈር ወዲያውኑኑ እግሯን እንደምንም አድርጋ ታላቅቀዋለች። ከዚያም በኋላ ከዚያ ቦታ እያነከሰች ወጥታ ወደ ground ኡ ስትሄድ መኪናዋን ተመለከተች። መኪናዋ ውስጥም እየሮጠች ስትገባ ወዲያውኑኑ ሞባይሏን ታገኘዋለች። ሞባይሏንም ልክ እንዳነሳችው የመኪናው ቤት ከኋላ ተከፈተ። ወዲያውኑኑ መኪናው ዝቅ ብላ እዛው ቀረች። ይህ ዊሊያም የተባለው ሰውም የኋለኛውን የመኪናውን በር እንደከፈተ የቀድሞ ባሏን ሬሳ ይመለከታል። ይህንን ያላየችው ጄኒፈርም ከፊት ለፊት እንደምንም እየሸተታት እዛው ቀረች። ከዚያም በኋላ ዊሊያም ሁሉንም ነገር በሩን ዘጋግቶ ወደ ላይኛው ክፍል መውጣት ጀመረ። በዚህ ሰዓትም ጄኒፈር ከመኪና ውስጥ ወጥታ እየሮጠች ወደ ላይኛው ክፍል በመሄድ እግሯንም አልጋ ላይ በማድረግ እንደታሰረ አድርጋ ብርድ ልብስ ሸፍናበት እዛው ቁጭ አለች። ሲመጣም አሁን እንዳየችው ነገር ደንግጣ ተነሳች። ዊሊያምም ፎጣውን አንስቶት የታሰረውን ሊመለከት ሲል ከውጭ በር ተንኳኳ። ዊሊያምም በመስኮት ሲመለከት ኢንስፔክተር ፍራንክ መጥቷል። ኢንስፔክተር ፍራንክም ግቢ ውስጥ በመግባት እየሄደ ሳለ በአንድ ግድግዳ ላይ The Williams የሚለውን ልጣፍ ይመለከታል። በዚህ ሰዓትም ይህን ላስቲክ ልጦት ከታች ያለውን ሲመለከት የቀድሞ ባሏ ስም ያለበት ነው። በዚህ ሰዓትም ይህ ኢንስፔክተር በእርግጠኝነት አረጋገጠ። ወደ ነጩ ፒካፕ ጋርም ሄዶ ጨርቁን ሲያነሳው በፒካፑ ላይ የነበረው ሰንሰለትን ይመለከታል። ኢንስፔክተሩን በጣም በማረጋገጥ ወደዚያ ቤት ወደ ኋለኛው በር ያቀናል። በዚህ ሰዓትም እየገባ ሳለ ጄኒፈር ከወደዚያ አካባቢ ጸጥ በልና ና ወደ እኔ ና እያለች መጣራት ጀመረች። ኢንስፔክተሩም እየሄደ ሳለ ከኋላ ይህ ዊሊያም የተባለው ሰውዬ ጭንቅላቱን መቶ faint ያስጭረዋል። ዊሊያምም ኢንስፔክተሩን እንደዛው እንደተሸከመው ወደ አንድ ሳጥን ውስጥ ከተተው። ገመድም ይዞ በመሄድ ወዲያውኑኑ ጄኒፈርን እጇንና እግሯን ወደ አልጋው ላይ ማሰር ጀመረ። ይህንን ሁሉ ሲያደርግ የነበረውም ዊሊያም ነው። አባቷን፣ እናቷን፣ ባሏንና የእሷን ጓደኞች የገደለው ዊሊያም እንደሆነ ኢንስፔክተሩ አረጋገጠ። ከዚያም በኋላ ኢንስፔክተሩ ያለበትን ሳጥን በእግሩ እየከፈታተረ ለመክፈት ይሞክራል። በዚህ ጊዜም ዊሊያም ወደ ሌላ ክፍል ይሄዳል። ጄኒፈርን ብቻዋን ስለነበረች መሬት ላይ የነበረውን ላይተር በእግሯ እንደምንም አንስታ እጇ ላይ የታሰረውን ገመድ በላይተሩ አቃጥላ ታላቅቀዋለች። ከዚያም በኋላ ጄኒፈር እየሮጠች ወደ ታችኛው ክፍል ሄደች። በዚህ ሰዓትም ይህ ፖሊስ ከሳጥኑ ውስጥ ከፍቶ ወጣ። ከዚያም በኋላ ጄኒፈር ሞባይሏን እንደያዘች ጫካ ውስጥ መሯሯጥ ጀመረች። ምንም አይነት መኪና የሌላት እቺ ጄኒፈር ጫካ ውስጥ እየሄደች ሳለ ይህ ዊሊያም የተባለው ሰው ያገኛትና በእንጨትም ልትመታው ስትሞክር በእጁ ተከላክሎ እዚያውኑኑ ደብድቦ አንከባሎ ይቀጠቅጣታል። ከዚያም በኋላ ጄኒፈር ላይ ሽጉጥ ደቀነባት። ዊሊያምም ሽጉጡን እንደነቀነባት ጄኒፈር እዚያውኑኑ ተኛች። ኢንስፔክተር ፍራንክን በዚህ ጊዜ ሳይተኩስባት እየሮጠ መጥቶ ገፈተረው። በዚህ ጊዜም ሽጉጡ መሬት ላይ ወደቀ። ከዚያም በኋላ ኢንስፔክተር ፍራንክና ዊሊያም ድብድብ ጀመሩ። በዚህ ሰዓትም ወዲያውኑኑ ጄኒፈር ሽጉጡን አንስታ ዊሊያምን ተኮሰችበት። ዊሊያምም ቆሞ ወደ እሷ ጋር ሲጠጋ ድጋሚ ኩላሊቱን መታችው። ዊሊያምም ሞተ። ከዚህ ቀንም በኋላ 3 ወራት ተቆጠሩ። የዊሊያምን ቤትም ሆነ የቤተሰቦቿ ቤት ተሸጠው ለዚች ለጄኒፈር ለተባለች ልጅም ተሰጣት። ጄኒፈርም ወደዚህ ኢንስፔክተር ቤት በመምጣት አመሰገነችው። ከዚያም በኋላ ጄኒፈር በጣም ደስ የሚል ኑሮ መቀጠል ጀመረች። ክቡራን አድማጮቻችን፣ The Secret Obsession የተባለውን ፊልም በዚህ መልክ ይዘንላችሁ መጥተናል። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ይህንን ቪዲዮ like አድርጉት። በየዕለቱ እንደዚህ አይነት ፊልም እንዲደርሳችሁም ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። እዚህ ድረስ ፊልሙን ስለተመለከታችሁት እናመሰግናለን። ያሉትን ሀሳብና አስተያየትም comment ላይ ያስቀምጡ። ቸር ቆዩልን።